አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቲያትር የሚባል ነገር ወደ ኢትዮጵያ የገባው አጤ ዳግማዊ ምኒልክ የአውሮፓን ስልጣኔ ወደ አገር ለማስገባት ካላቸው ፍላጎትና ከአድዋ ጦርነት ጋር በተያያዘ ነበር። ጃንሆይ አድዋ በዘመቱበት ወቅት የራስ መኮንን ጦር መቀሌ ከመሸገው የጣሊያን ጦር ጋር ይገጥማል። በጦርነቱ ላይ የራስ መኮንን ልዩ ጸሐፊ ይሰዋል። ልዩ ጸሐፊው ታናሽ ወንድሙን ሕፃኑን ተክለ ሐዋርያት ተክለ ማርያም ዋይህን ይዞ ነበርና የዘመተው። በጸሐፊያቸው ሞት ክፉኛ ያዘኑት መኮንን ሕፃኑን ወደ ራሳቸው ድንኳን አስመጥተው እንደ ልጃቸው ይንከባከቡታል። ከአድዋ ድል በኋላም በሚቀመጡበት ፈረስ ላይ አፈናጠውት እያጫወቱት ሐረር ግዛታቸው ይወስዱታል። እዚያም እቤታቸው ያኖሩታል። በዚያ መሃል ከሩሲያ ልዑካን ጋር ይገናኙና አገራቸው ወስደው እንዲያስተምሩት ያግባቧቸዋል። እሽታቸውን እንዳገኙ አጼ ምኒልክን ያማክራሉ። ይፈቀድና ተክለ ሐዋርያትም ከፈረንጆቹ ጋር ወደ ሩሲያ ሄዶ የጦር ትምህርት ይማራል። ከዓመታት በኋላ በመድፈኛ ኮሎኔልነት ተመርቆ ወደ አዲስ አበባ ይመለሳል። ተማሪው ተክለ ሐዋርያት ከሩሲያ እንደተመለሰ ከከንቲባ ህሩይ የተላከ የግብዣ ደብዳቤ ይደርሰዋል። ይምጡና ቲያትር ይመልከቱ የሚል። በደስታ ተነስቶ ቴራስ ሆቴል ወይም የዛሬው የሜጋ ቲያትር አዳራሽ እንደታደመ የቀረበው ትርኢት ቲያትር ሳይሆን ዘፈንና ጭፈራ ሆኖ ያገኘዋል። ዘፈንና ጭፈራ እንደ ቲያትር በመቆጠሩ ቅሬታ ያሳድርበታል። በአውሮፓ የተስፋፋውና የተለመደው ቲያትር በአገራችን ባለመተዋወቁም ያዝናል። ይህን ክፍተት ለመሙላት ሲል አውሮፓ ውስጥ ባየው ድራማ መልክ የአውሬዎች ኮሜዲያን መሳለቂያ የተሰኘ ተውኔት ደርሶ ልጆችን በማለማመድ ያዘጋጃል። በተውኔቱ ውስጥ ሴት ገጸ ባህሪያት ቢኖሩም ዘመኑ ሴት ከአደባባይ እንድትወጣ የማይፈቅድ ነበርና የሴቷን ሚና የተወኑት ወንዶች ልጆች ነበሩ። እንዲያ ሆኖ ልዑል አልጋ ወራሽ ተፈሪ መኮንን በተገኙበት ለመኳንንቱና ለመሳፍንቱ አሳይቶ ጉድ አስባለ። በ1914 የመጀመሪያ ወራት ላይ አድናቆትን አገኘ። በማግስቱ ያጋጠመው ያላሰበው ነበር። አንድ ወሽከቴ ንግሥት ነገሥታት ዘውዲቱ ዘንድ ቀርቦ ይሄ ነገር መንግሥቶን የሚነካ ነው ብሎ ሹክ አለ። ንግሥት ነገሥታት ቱግ አሉና ልዑል አልጋ ወራሽ ተፈሪ መኮንን አስጠርተው መመሪያ ሰጡ። በል ይሄ የተክለ ሐዋርያት ተክለ ማርያም ነገር ዳግመኛ እንዳይታይ ደግሞ አጽፎ ሸጧል አሉ። አልጋ ወራሽ ወዲያው ተክለ ሐዋርያትን አስጠርተው በንግሥተ ነገሥታት ቅሬታ ድራማው መታገዱን ገለጹለት። የታተመው ተውኔት ተሰብስቦ ታሰረ። ቲያትር በአገራችን ገና በመጀመሩ የመንግሥት ኩርኩም ቀመሰ። ከዚያ በኋላ ቲያትር የሚባልን አስፈሪ ነገር ማንም ሊነካው አልደፈረም። ያኔ በነበሩት ሁለት ትምህርት ቤቶች ዳግማዊ ምኒልክና ተፈሪ መኮንን ትምህርት ቤት ውስጥ ብቻ ፈረንጅ መምህራን የታዋቂ ደራሲያንን ተውኔቶች ቀንጨብ እያደረጉ ከእንግሊዘኛ ወደ አማርኛ በማስተርጎም በክፍል ውስጥ ልጆች እንዲማሩበት ያደርጉ ነበር። ዮፍታሔ ንጉሴና መላኩ በጎሰው የሚባሉ ከጎጃም የመጡት ሁለት ደብተራዎች የአማርኛና የግብረ ገብ አስተማሪ ሆነው ተቀጥረው ነበርና የተተረጎሙት ተውኔቶች እንዲያለዝቡ እየታዘዙ እግረ መንገዳቸውን ከተውኔት ባህሪያት ጋር ሊተዋወቁ በቁ። እነሱም መንገዱን ተከትለው ደግሞም ከቤተ ክህነት ዜማና ውዝዋዜ ጋር አዋስተው ንግሥት ነገሥታትን አስፈቅደው ድንቅ ድራማዎችን መመድረክ ጀመሩ። ይሁንና ሴት ገጸ ባህሪያትን የሚተውኑ ሴት ተማሪዎችን ለማግኘት አልቻሉም ነበር። የነበራቸው አማራጭ መልኩ ያማረን ተማሪ ቀሚስ አልብሰው ሻሽ አሳክረው ሴት ማስመሰል ነበር። ያኔ ተደራሲው ወንዱ እንደ ሴት ሲጫወት አውቆ እንዳላወቀ ይሆን ነበር። ቲያትር እንዲያ እያለ ለ11 ዓመታት የወንድ ብቻ መድረክ ሆኖ ከቆየ በኋላ በዮፍታሔ ንጉሴ ልዩ ጥረት ችግሩ ትንሽ ተቀረፈ። ወቅቱ ሴቶች እንኳንስ ሕዝብ በተሰበሰበበት መድረክ ላይ ወጥቶ መጫወት ይቅርና ቀና ብለው ሰው ካዩ የሚወገዙበት ነበር። ሌላው ቀርቶ በአንድ ክፍል ውስጥ ከወንዶች ጋር ተደባልቀው ለመማር የማይፈቀድላቸው ዘመን ነበር። ለሴት ውበቷ ክብርና ሞገሷ አንገት መድፋትና ዓይን አፋርነት በነበረበት ዘመን ዮፍታሔ ንጉሴ ሴት ተማሪዎችን አግባብቶ ለማደፋፈርና የቤተሰባቸውን ይሁንታ ለማግኘት መቻሉ በኢትዮጵያ ቲያትር ታሪክ ውስጥ እንደ ፋና ወጊ ፈርቀዳጅ የሚያስከብረው ነው። ዮፍታሔ የቅዱስ ጊዮርጊስ ትምህርት ቤት ዲሬክተር ሆኖ እንደተሾመ ህዳር 11 ቀን 1925 በዳግማዊ ምኒልክ ትምህርት ቤት ቅጥር ግቢ ውስጥ በተገነባው የመጀመሪያው የአገራችን ከፊል መደበኛ የቲያትር አዳራሽ ቲያትሮ መድረክ ላይ በዳዲ ቱራ ተውኔት ውስጥ ሴት ተማሪን ለመጀመሪያ ጊዜ አስተወነ። ቀጸላ አንዳርጌ የጅፋሬን ገጸ ባህሪ፣ አሰለፈች ማሞ ደግሞ አያንቱን ሆነው በመተወን ተደራሲን አስደምመዋል። ቀጸላ አንዳርጌ ሶረትዬ የሚለውን ዜማዊ ድራማ ታወርድ በነበረበት ወቅት የሰው አድናቆት እጅግ የላቀ ነበር። አብሯ ሲተውን የነበረው በለጠ ገብሬ እንደገለጸው ቀጸላ አንዳርጌ በተሳተፈችባቸው ትርኢቶች ሁሉ የኮከቦች ኮከብ ለመባል የበቃች ግንባር ቀደም አርቲስት ነበረች። ይህም በአነጋገር ችሎታዋ፣ በአቀራረብ ስልቷና ከሊቁ ደራሲ ባጠናችው ጣፋጭ ዝማሬዋ ማራኪነት ብቻ ሳይሆን በተፈጥሮ ጸጋ በታደለችው አይን አገላለጿ፣ ብሩህ ጠይም መልኳ፣ ሙሉ ቅርጽ አካሏና ጠቅላላ እንቅስቃሴዋ እድምተኞችን አይን የሚስብ ልዩ ተሰጥኦ ስላጎናጸፏት ነበር። በሐምሌ 1926 በቀረበው የመሸታ ቤት አስተናጋጆችን እሜቴ በልዩን፣ እሜቴ ቸኮለችና እሜቴ እርምጃቸውን ተመስለው በሚያስደንቅ ሁኔታ ተውነውታል። ቀጸላ አንዳርጌ እሜቴ በልዩን ሆና በመተወን አንደኛ ወጥታ የወርቀ ዘቦ ቦርሳና የብር ሰዓት ከንጉሠ ነገሥት ቀዳማዊ ኃይለሥላሴ ተሸልማለች። አሰለፈች ማሞ እሜቴ ቸኮለችን መስላ ድንቅ በመተወኗ እንዲሁ ሁለተኛ ተሸላሚ ሆናለች። ጸዳለ ሸዋረጋ እሜቴ እርምጃቸውን ተጫውታ ተሸልማለች። አሰለፈች ማሞ ስላሳየችው ብቃት በለጠ ገብሬ እንዲህ ያስታውሳል። እሜቴ ቸኮለች የሚል ስም ተሰጥቷት እንደ ጠጅ ኮማሪት ሆና ስትጫወት ሐር ነዶ መሳይ ክምር ጎፈሬዋን በደንብ አበጥራ በጥበብ ኩታና ባሸብሻቦ ቀሚስ ሽቅርቅር ብላ ሳብ ረገብ ባለው ሽንጥና ዳሌዋ እያረገረገች በጠጪዎች መሃል ሽርጉድ በማለት አይነ ገባ አይኖቿን ግራና ቀኝ ሰረቅ፣ ነጫጭ ጥርሶቿን ፍልቅቅ እያደረገች ስትሽኮረመም ፍጹም ነገሯና የነጋድራስ ቀጸላ ልጅ መስላ የታየችው አሰለፈች ማሞ ነበረች። በአንድ ቀን አከታትላ በተጫወተችባቸው ሁለት ተውኔቶች የነበራትም ክህሎት እንደሚከተለው ያስረዳል። በሌላው መድረክ ላይ ከቅዱሳን እንስት አንዷን ተመስላ በቀረበች ጊዜ እንደ ወንጌሉ ቃል ራሷን ሸፍና እስከ እግር ጥፍሯ ድረስ የተዘናፈለ የጥንቱን የአገር ልብስ ግርማ ተጎናጽፋ ምዕመናን ሁሉ በታላቅ ትሕትና ስታገለግልና ድኩማን ነዳያንን በርኅራኄ ስሜት ከልብ ስትረዳ የተመለከተና በለስላሳ ድምጿ የሚፈልቀውን መንፈሳዊ ቃላት የሰማ ሰው ሁሉ ሁለቱንም ተውኔት በተለያየ ጠባይ የተጫወታችው አንዲቷ አሰለፈች መሆኗን ለማመን እስኪቸገር ድረስ የብልህነት ችሎታዋን በሥራ ያሳየች ንቁ ባለሙያ ነበረች። ከዚያም በኋላ በነበሩት ጥቂት ዓመታት በዮፍታሔ ንጉሴ፣ በመላኩ በጎሰው፣ በሐዲስ ዓለማየሁ የተደረሱት ስድስት ተውኔቶች ሴቶችን ስለማሳተፍ አለመሳተፋቸው የታወቀ ነገር የለም። የጣሊያን ወረራ እየተቃረበ በመሆኑም የእነዚህ ቲያትረኞች ትኩረት ከቲያትር አቅርቦት ይልቅ ሐምሌ 17 ቀን 1927 አራዳ ጊዮርጊስ በተመሰረተው የሀገር ፍቅር ማህበር ጸረ ወረራ የቅስቀሳ ተልዕኮ ላይ ሆኗል። ሕዝብ ወረራውን እንዲመክት ቀኝጌታ ዮፍታሔ ንጉሴና መላኩ በጎሰው ከባልደረቦቻቸው ጋር ከአራዳ ጊዮርጊስ በታች በነበረው ሜዳ ላይ ዲስኩር በማድረግ፣ ግጥም በማንበብ ሕዝቡን ሲያነቃቁ፣ ሴቶቹ እነ ሸዋረገድ ገድሌ፣ አሰገደች ከበደና አበበች ጨርቆሴ በመሃል በመሃል ሽለላ፣ ፉከራና ቀረርቶ እያሰሙ ሕዝብን ለአርበኝነት ለመቀስቀስ ያበረከቱት አስተዋጽኦ እጅጉን ውጤታማ ነበር። ሴት አርበኞቹ የእንግሊዝ ቅድ ሱሪ ላይ ኮት ደርበው፣ ሽጉጥ ታጥቀው በየተራ ወደ ሕዝብ መሃል እየገቡ ለውዲቱ አገሬ ሞታለው፣ ከወንድሞቼ ጋር ዘምቼ እዋጋለሁ፣ ዘራፍ እያሉ እየተንጎራደዱ ሲፎክሩ የታዳሚ ወኔ ይግል ነበር። ፋሽስት ኢጣሊያን ሚያዝያ 27 ቀን 1928 አዲስ አበባ እንደተቆጣጠረ ቲያትረኛው ሁሉ ለአርበኝነትና ለስደት በመውጣቱ ለ5 ዓመታት የቲያትር እንቅስቃሴ ተቋረጠ። ዮፍታሔ ስደት ላይ ሱዳን በነበረበት ወቅት ሴትና ወንድ ወጣቶችን በሙዚቃና በቲያትር አደራጅቶ እንግሊዝ ሀገር እንዲወስድ ስደት ላይ የነበሩት ንጉሠ ነገሥቱ አዘውት የነበረ ቢሆንም ሁኔታው ሳይፈቅድለት ቀርቶ አላሳካውም። ሚያዝያ 27 ቀን 1933 ዓ.ም. ከንጉሠ ነገሥቱ ጋር አርበኛውና ስደተኛው በድል አድራጊነት አዲስ አበባ ከገባ ከጥቂት ወራት በኋላ ማለትም ሐምሌ 20 ቀን 1933 ዓ.ም. ዮፍታሔ አፋጀሽኝ የተባለውን ተውኔት አዘጋጅቶ ባሳየበት ወቅት እንደ 1920ዎቹ ሁለተኛ አጋማሽ ሴት ተማሪዎችን አላሳተፈም። የአፋጀሽኝ ሴት ያስወከለው በለጠ ገብሬ የተባለ የቀድሞ የቅዱስ ጊዮርጊስ ተማሪ ነበር። ዮፍታሔ በዚያን ወቅት የትምህርት ቤት መምህርና ዲሬክተር ስላልነበረ ሴት ተማሪን ለመመልመል ሁኔታው ሳይመቸው ቀርቶ ይሆናል የሚሉም አሉ። በለጠ ገብሬ ኢትዮጵያን የተመሰለችውን አፋጀሽኝን በሚያስደንቅ ሁኔታ በመጫወቱ ከጃንሆይ 30 የማርያ ትሬዛ ብር ተሸልሟል። እንደ ሴት በመተወን ባሳየው ችሎታ ከበሬታን አግኝቶ መንግስት በ1934 የጀግኖች ማህበር ትምህርት ቤትን የአሁኑ የአርበኞች ትምህርት ቤት ሲከፈት በቲያትርና ሙዚቃ መምህርነት ሊቀጠር በቃ። እዚያም ሳለ ባዘጋጃቸው በራሱ ተውኔት ላም ሲበዘበዝ ጭራውን ያዝ፣ የምን መፍዘዝ በመምህር አርአያ ወልደ ጻዲቅ፣ አዶንያስ ፋሽስትና በአፈወርቅ አዳፍሬ ለአገር መሞት ተውኔቶች ውስጥ የሴት ገጸ ባህሪያትን የተወኑት ወንዶች ተማሪዎች ነበሩ። በለሀገር መሞት ተውኔት ውስጥ እናት ኢትዮጵያን ተመስሎ እንደ ሴት የተጫወተው እጓለ ዘውዴ ንጉሠ ነገሥቱን ማስደነቁ 50 ማርያ ትሬዛ ብር ተሸልሟል። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።